የራያ ሕዝብ አማራ ነው፣ ትግሬ ነው የሚለው አባባል ትክክል ላለመሆኑ የተሰጠውን የምስክርነት ቃል ትሰሙት ዘንድ በአክብሮት ተጋብዛችኋል።
ብልጽግና በአቶ አደም ፋራ የሚመራ ኮሚቴ አዋቅሮ ራያ አካባቢ ህዝቡ ጋር ውይይት አድርጎ ነበር እና ምን የሚል ግብአት ነው መሰል የመጣው ለብልጽግና? እኛ ራያ ነን፣ በትግራይም በህወሀት አስተዳደርም በአማራ ክልል ኃይሎች አስተዳደርም መተዳደር በእነሱ መገዛት አንፈልግም። እኛ ራያ ነን። ራያ ራዩማ እኛ ከአማራም ከኦሮሞም ከትግራይም ከአገውም ከአፋርም ከሁሉም የተወጣጣ ውህድ ማንነት ያለን ነን። ራያ የሚባል እንትን ነን፣ ብሔረሰብ ነን። የራሳችን አስተዳደር እንፈልጋለን የሚል እኮ ሰጠዋል። ህዝቡን ነው የምልህ፣ መሬት ላይ ህዝቡ። አሁን የአማራ ብሔርተኛ ጎጃም ላይ ተቀምጦ፣ ጎንደር ላይ ተቀምጦ፣ ሸዋ ላይ ተቀምጦ፣ አሜሪካን ዲሲ፣ አውሮፓ ተቀምጦ ራያ ራያ አማራ ይላል። የትግራዩም አክቲቪስት እዛ መቀሌ አክሱም ተቀምጦ ራያ አማራ፣ ራያ ትግራይ፣ ትግራይ ዋይ ትግራይ ይላል። ራያዎቹ ግን አብዛኛው ራያዎቹ ራሳቸው ተጠይቀው እኛ ራያ ነን፣ የራሳችን አስተዳደር ይኑረን የሚል ግብአት ሰጠዋል ለብልጽግና ለመንግስት። እና የኔ ግምገማ ምን መሰለህ፣ መንግስት የ local support፣ የህዝቡን support እንደሚያገኝ እርግጠኛ የሆነ ይመስለኛል። የአማራ ክልል አስተዳደር መዋቅር ቢፈርስ ራያ ላይ ህወሀትን እንዳይመጣ አድርጎ የራሱን የራያን መዋቅር ራያ ላይ ቢመሰርተው እንደሚባለው genocide እና የሚባል ነገር የለም። የራያ ህዝብ መከላከያው እንደውም ይፈልገዋል። ምክንያቱም ህወሀት በፊት በደል አድርሶብኛል፣ ራያ የሚባለውን ማንነቴን አላከበረልኝም ይላል። የአማራዎቹ ኃይሎች ደግሞ ከመጡ በኋላ ራያ የሚባሉትን እኛን ገለውናል፣ ብዙ በደል አድርሰውብናል የሚል ስሞታ አለው። So መከላከያን እንደ እንትን የመቁጠር ነገር አለ በራያዎቹ በኩል ሳያቸው እንደ ራሳቸው ኃይል እንደሚከላከላቸው ኃይል የመቁጠር።
የዚህ የማንነትና ምናምን ጥያቄዎችን ለማየት የፌዴሬሽን ምክር ቤት ያቋቋመው ኮሚቴ ይመስለኛል። እሱ ኮሚቴ ነው በአቶ አደም ፋራ አማካኝነት መሪነት ወደ ራያ የተንቀሳቀሰው። ሽማግሌዎች ተመርጦ ነው የተሳተፉት። ከተመረጡት ሰዎች ውስጥ ራንደምሊ ነው እድሉ የተሰጣቸው እንዲናገሩ። I think ስምንት ሰዎች አካባቢ መሰሉኝ። እና እነዚህ ሰዎች በማያወላዳ ነገር እኛ ራያዎች ነን፣ የራያ ማንነት አለን፣ ከተቻለ የራሳችን አስተዳደር ይሰጠን፣ የዚህ የብሔር መዋቅሩና የህገ መንግስቱ ፈርሶ